ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ እርሱ ራሱ በጌንሴሬጥ ባህር ዳር ቆሞ ነበር። በባህር ዳርም ቆመው የነበሩትን ሁለት ታንኳዎች አየ። ዓሣ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። ይህንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። በሌላም ታንኳ የነበሩትን ወንድሞቻቸውን መጥተው እንዲያግዟቸው ጠየቁ። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ አለው። ስላጠመዱት ዓሣ ከእርሱ ጋር የነበሩ ሁሉ ተደንቀዋልና፣ እንዲሁም ደግሞ የስምዖን ባልንጀሮች የነበሩ የዘብዴዎስ ልጆች ያዕቆብና ዮሐንስም ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ታንኳዎቹንም ወደ ምድር አድርሰው ሁሉን ትተው ተከተሉት። ሉቃስ ወንጌሉን የጻፈው ምዕራፍ 1 ቁጥር 1 ላይ እንደምናየው የከበርክ ቴዎፍሎስ ሆይ ብሎ ለሚጠራው ሰው እንደሆነ እናምናለን። የጻፈላቸው ተደራሲያን ወይም ባለቤቶቹ ደግሞ በዚሁ ሰው ስር ያሉ አሕዛብ እንደሚሆኑ፣ ዓላማው ደግሞ በደንብ በመጽሐፍ ውስጥ ጎልቶ እንደምናየው መሲሁ ፍጥረተ ዓለምን ፍለጋ የሄደበት፣ ለዓለሙ መድኃኒት ሊሆን ፍጥረትን የፈለገበት መንገድ እንደሆነ እናያለን። እዚህ ውስጥ ፈላጊውን ኢየሱስ፣ ተከታታዩን ኢየሱስ እግር በእግር ፋና በፋና ዱካ በዱካ እየተከተለ የሚፈልግ ኢየሱስ እናያለን። ማርቆስም ሉቃስም በጣም ትኩረት የሚያደርጉት አንድ ሰው አለ፣ ጴጥሮስ የሚባል ሰው። በዚህ ክፍል ላይም እንደምናየው ጌታ ኢየሱስ የመጀመሪያዎቹን ደቀ መዛሙርት ሲጠራ የነበረውን ስሜት ይነግረናል። ብዙዎቻችን የወንጌላትን ታሪክ እናውቃለን፣ ግን አውዱ ተጠናቆ እጃችን የገባ ስለሆነ ብዙ ነገሮች ቅልል ብለው የሚታዩን ይመስለኛል። እና ኢየሱስ በፍለጋ ውስጥ ሲሄድ ደቀ መዛሙርቱን እንዳገኘ እናያለን። ግን ከደቀ መዛሙርቱ እዚህ ክፍል ላይም በጣም ጎላ ብሎ የወጣው አንዱ ጴጥሮስ ስላለ ጴጥሮስ ጋር የመጣበት መንገዱ እኔም በጣም ይደንቀኛል። ምናልባት እኔም በዛ መንገድ የተገኘው ስለሆንኩ ይሆናል። ኢየሱስ ምዕራፍ 5 ላይ ጴጥሮስ ጋር ከመምጣቱ በፊት ምዕራፍ 4 ቁጥር 31 ላይ በገሊላ ቅፍርናሆም መጣና አንድ ነገር ሰርቶ ከከተማይቱ ወጣ። ምንም ጴጥሮስን አላገኘውም፣ ቤቱ አልገባም፣ ምንም አላደረገም። ምንድን ነው ያደረገው? ጴጥሮስ የሚኖርባት የቅፍርናሆም ከተማ መጣና አንዳች ተአምር ሰርቶ ወጥቶ ሄደ። በሁለተኛው ሌላ ቀን ኢየሱስ አሁንም መጣና የጴጥሮስ አማት ቤት ውስጥ አማቱን ፈወሰና ሄደ። ምን እያደረገ ነው? አማቱን ያገኘበትን ክፍል ቁጥር 38 ላይ ሄዳችሁ ምዕራፍ 4 ከኢየሱስ ባህሪ ጋር መግጠሙን አላቅም፣ ግን አንበሳ እንደዚህ አይነት ጠባይ አለው። ምን አይነት ጠባይ እንዳለ ታውቃላችሁ? National Geography የምታየው በጣም ደክሞ ማደን ሲደክመው እንዲህ ያደርጋል። እዛ ጋር ሚዳቋ ካየ ቀጥታ አይሄድም። እንዲህ ዙሪያውን ለሃጩን ያዝረበርባል። እና ለሃጩን ያዝረበርብና አንዲት ክፍት ቦታ ብቻ ያስቀርና ክፍቱ ቦታ ጋር ሄዶ ይቀመጣል። እና ዙሪያውን ስታየው ያለ እየመሰላት በጠረኑ ስትሸሽ ስትሸሽ በዚህ ጋር ሲመጣ ቀለል ባለ መንገድ ይይዛታል። ኢየሱስ ጴጥሮስን እንዲህ ያከበበው ይመስላል። ዙሪያውን ይሰማል። ከተማይቱ ውስጥ ኢየሱስ ያደረገው ነገር ይሰማል። ቤቱ አማቱ ቤት ለ18 ዓመታት ንዳድ ሲያሰቃያት የነበረችው አማቱን ሲፈውስ ይሰማል። ከዛ የት መጣ መሰላችሁ? አሁን ያነበብነው ክፍል ላይ ስራ ቦታው መጣ። ኢየሱስ ብዙዎቻችንን ያገኘው እንደዚህ ተከታትሎ ይመስለኛል። እንዲህ ካልተከታተለን ብዙዎቻችን እማንያዝ ይመስለኛል።
ጌታ በሚከታተል ፍቅሩ ስላገኘን ስሙ ይባረክ። በሚከታተል ፍቅር የሚከታተል ደግሞ ማይሰለች ሰምቷል። እኔ ምን አገባኝ ሰማ አልሰማ እማይል እና ክፍሉን ያነበብነው ክፍል እንደምናየው ምንድን ነው የሚለው? የኢየሱስ ዋና ትኩረት ቃሉ ነው። የእግዚአብሔር መንግስት መመስረት ነው የመጣበት ዋነኛ ዓላማ ነው። የእግዚአብሔርን በጎ ፈቃድ ይሄ ነው። ለተሰበረው ዓለም፣ ለወደቀው ዓለም፣ ድቅድቅ ጨለማ ውስጥ ላለ ዓለም፣ ጥቅጥቅ ጨለማ ውስጥ ላለ ዓለም፣ በሚዳሰስ ጨለማ ውስጥ ለሚመላለስ ዓለም መፍትሄው ከቤተ ክርስቲያን የሚመነጨው ወንጌል ነው። የፖለቲካ ማማከር፣ ሌላ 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 ቤተ መንግስት ውስጥ ገብቶ ሌላ ነገር ማድረግ እሱ ሁለተኛ ምናልባት ሶስት አራተኛ ነው። የመጀመሪያው የቤተ ክርስቲያን ለወደቀው፣ ለተሰበረው፣ ሰንካላ ለሆነው፣ ቁስሉ ለነፈረቀው፣ እጅ ለያዘው ለዚህ ዓለም የቤተ ክርስቲያን መፍትሄ ወንጌል ነው። እና ኢየሱስ በገሊላ ባህር ዳርቻ በጌንሴሬጥ ባህር ዳርቻ ላሉ ህዝቦች ምን ያደርግ ነበር ብንል ቃሉን። በጣም ህዝብ ከመብዛቱ የተነሳ ስላጨናነቁት በኋላ ላይም ደግሜ ስለማነሳት እንዳትረሷት ወደ ማታ እንኳ ተጠጋ ነው የሚለው። አቤት ወደ እንዳትረሷት እቺን ወደ ስምዖን ጴጥሮስ ታንኳ ጠጋ አለና ምን አርግልኝ አለው? ፈቀቅ አርግልኝ አለው። የፌዝ መምህራን ኢየሱስ ባለጠጋ ነበር ይላሉ። ወንጌል የሚነግረን ኢየሱስ ግን ብዙ ነገር በተውሶ የተጠቀመ ኢየሱስ ነው። ይኸው እዚህ ጋር ጴጥሮስን እሱን ሲለምን ነው የምናየው። እና ፈቀቅ አርግልኝ አለው። ፈቀቅ አደረገ። የኢየሱስ ትኩረት አሁንም ቃሉ ነው። አሁንም ቃሉ ነው። አሁንም ታንኳው ላይ ተቀምጦ ያደረገው ነገር ምንድን ነው ብንል ወደ ሕዝብ ጆሮ ቃሉን ማድረስ ነው። ይሄ የሁል ጊዜ የአማኝ ተግባር፣ ሁል ጊዜ ቤተ ክርስቲያን ልታደርገው የሚገባት ላትጥለው የማትችለው የቤት ስራዋ ነው። የሁል ጊዜ ማለት ነው። ምንድን ነው እርሱ የሚለው? ከጨረሰ በኋላ ከታንኳው ከጨረሰ በኋላ ጴጥሮስን thank you ሊለው ፈልጎ ይመስለኛል ኢየሱስ ይመስለኛል ነው ያልኩት። እና ምን አርጋለው? መረቡን ጣለው አለው። ጴጥሮስ ተከራክሯል። ለምንድን ነው የተከራከረው? ሁለት ምክንያት ነው ያቀረበው። አንደኛ ኢየሱስን በስራ ልምድ ይበልጠዋል፣ እንደዛ አስባለሁ። ምክንያቱም ጥርሱን የነቀለበት ምኑ ነው? ሙያው ነው። አሳ የሚገኝበትን ሰዓት ያውቃል። አሳ የማይገኝበትን ሰዓት ጴጥሮስ ከብዙ ጊዜ ልምድ የተነሳ ያውቃል። ሁለተኛው ደግሞ ምንድን ነው? ሌሊቱ ሙሉ ምን ሲሉ አድሯል? ሲያጠምድ አድሯልና ምንም ሊያገኝ አልቻለም። ኢየሱስ ደግሞ የመጣው ምን እያደረጉ ነው? መረቡን እያጠቡ አጣጥፎ ሊያስቀምጡ ጫፍ ላይ ነው የመጣው። በሌላ ቋንቋ ምንድን ነው? በቃ የሚቀጥለው ቀን ላይ ባለው ሰዓት እንጂ ከዚህ በኋላ አሳ የለም የሚለውን መዝጊያ ንግግር እያደረጉ ነው ኢየሱስ የመጣው። ሁል ጊዜ ሰው ሲያበቃ እግዚአብሔር መጀመሩ ይደንቃል። ሁል ጊዜ ከኛ ልምድ በላይ የሚሰራ እግዚአብሔር መኖሩ ይደንቃል። ከኛ ችሎታ፣ ከኛ ጥበብ፣ ከኛ ዝግጅት፣ ከኛ ብዙ ነገር በኋላ እግዚአብሔር አንድ ብሎ መጀመር፣ ይሄ የእግዚአብሔር በሉዓላዊና በመግቦታዊ ባህሪው ውስጥ የምንደነቅበት ነገር ማለት ነው። አንዳንድ ጊዜ አሁን የሀገራችንን የፖለቲካ ሁኔታ ሳስብ ስላልጨረስን እግዚአብሔር ዝም ያለ ይመስለኛል። ሲጀምር ግን እሱ እኛ ስናበቃ ይመስለኛል አላቸው። መጽሐፍ እንደሚነግረን በሶስት አይነት አገላለጥ ይነግረናል። የመጀመሪያው ብዙ አሳ ያዙ ይላል። ሁለተኛው መረቦቻቸው ተቀደዱ ይላል። ሶስተኛው ታንኳዎቹ እስኪሰጥሙ ድረስ ሞሏቸው ይላል። በጴጥሮስና በሌሎቹ የእሱ ረዳት በሆኑት ደቀ መዛሙርት ግምት ይሄ አይሆንም። ኢየሱስ ግን ከነሱ ግምት በላይ ይሰራል። በጴጥሮስና በባልንጀሮቹ ልምድ በዚህ ሰዓት እንዲህ አይነት ነገር አይገኝም። እግዚአብሔር ግን ከሰው ልምድና ልምምድ በላይ ይሰራል። ሁሌ እንዲህ ነው። ይጠቅማችሁ ይሆን የኔን ሕይወት ባነሳ ከጠቀማችሁ? በስራ ዓለም ወደ 9 ዓመት ምናምን ከሰራ በኋላ ከስራ ተባረርኩ። በጣም አስደናቂ በሆነ ማለት ነው። ማለት እንዲህ ተፈልፍሎ የሚነቀል ግንድ ታውቃላችሁ? ከነስሩ የሚነቀል ግንድ ዳግም እንዳይበቅል ተደርጎ ማለት ነው። ኦሮሚያ ውስጥ ነው የምሰራው። የኦሮሚያ ዋናው ሰው ነው ያባረረኝ። ይግባኝ የለም። እና በእኔ ልምድ ምንድነው እሱ ወደ ፌዴራል መሄድ ነው። ይሄ ያባረረኝ ሰውዬ ፌዴራል ሄዶ ዋና ሆነ። ምን ታመጣላችሁ? የእኔ ልምድ እዚህ ድረስ ነው። በቃ እንደ ቡዳ መድኃኒት የያዝኳቸው የባለስልጣናት ስልክ ነበሩ። እነሱም ዘጋጉ፣ ጠፉ። በቃ አለቀ።
ሁሉም ነገር ተዘጋጋ፣ ምንም ነገር እስከማይኖር ድረስ ማለት ነው። ልክ ጴጥሮስ መረቡን አጣጥፎ አስቀምጦ ከዚህ በኋላ ምንም አይኖርም እንዳለው። በጣም ይገርማችኋል። ከስራ ስመለስ ግን የተመለስኩት በአስደናቂ ሁኔታ ነው። ምንም ጨርሶ ሊሆን ይችላል ብዬ በማልጠብቀው አይነት መንገድ ከሰው ልምድ፣ ከሰው ችሎታ፣ ከሰው ሀሳብ፣ ከሰው ዝግጅት፣ ከሰው ጥረት በላይ እግዚአብሔር ይሰራል። ይሄ እኮ የማጽናኛ ቃል አይደለም እየተናገርኳችሁ ያለሁት፣ ህይወት ነው፣ እውነት ነው፣ የሆነ ነገር ነው። መደለያ አይደለም፣ ማታለያ አይደለም፣ ማባበያ አይደለም። እውነትና እግዚአብሔር በህይወታችን ለዘላለም የሰራው ነው። ይህ ሁሉ ነገር ሲኖር መረቡ ተቀዶ እስኪሰጥም ድረስ ብዙ ዓሣ ተይዞ እዚህ ጋር ቢቆም ስብከት ምን ችግር አለው? እንደ ዘመናችን አሪፍ አይደል? ባረከን እኮ እግዚአብሔር። ቢዝነስ ማስፋፋት ነው እንጂ በቃ ከዚህ በኋላ ተባረክን አይደል እንዴ? መኪናው ቢመጣ፣ ቤቱ ቢመጣ፣ ትዳር ቢመጣ፣ ሁሉ ነገር ቢስተካከል ቢበቃስ እዚህ ጋር ቲቪዎቻችን እንደዛ አይደሉ? በቃ ተባርከሃል። Book አምጣ፣ ይበዛል፣ ይጨመራል። ከዛስ ትሄዳለህ ወደ ቤት። ምዕራፍ 4 ቁጥር 37 ላይ የኢየሱስ ዝና ከወጣ በኋላ ጴጥሮስ ጋር ኢየሱስ ሲመጣ ተአምራቱን ሲያይ ጴጥሮስ ውስጡን አየ፣ ጉስቁልናውን አየ፣ ኃጢአተኝነቱን አየ፣ ባዶነቱን አየ። ተአምራት፣ ፈውሶች፣ ምልክቶች የሰውን ኃጢአተኝነት መግለጥ ካልቻሉ የእግዚአብሔር አይደሉም። የሰውን አለመቻል በቃ እንዲህ ነው። ጴጥሮስ አልቋል ነው ያለው። አዎ አልቋል፣ በአንተ አልቋል። እግዚአብሔር ግን ይጀምራል። ስለዚህ ጀምሯል። መጀመሩን በምን አሳየ? የጴጥሮስን ኃጢአተኝነት በመግለጥ። ምንድን ነው የሚለው ጴጥሮስ? እኔ ኃጢአተኛ ነኝና ከኔ ተለይ። አንሰምርም፣ አንገጥምም፣ አንድ ላይ ልንሄድ አንችልም። እሺ እዚህ ጋር ሲቆም ስብከት የሰውን ኃጢአተኝነት አጡዘን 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 ባዶ መና ተስፋ ቢስ ካደረግነው በኋላ ቢቆምስ? እንዲህም የሚያደርጉ እኮ አሉ። በቃ ምንም አትችልም ይልህና እሱ ብቻ እንደሚችል አድርጎ ይሰብክህና ሁሌ የእሱ እግር ስር እንድትሄድ የሚያደርግ ይህም ስብከት እኮ ነው በዚህ ዘመን ያደከመው ትውልዱን። ኢየሱስ ግን አትፍራ፣ ስሙ ይባረክ። አትፍራ፣ አዎ ኃጢአተኛ ነህ አውቃለሁ፣ ስከታተልህ እኮ ነበር እግር በእግር ዱካ በዱካ ከተማ መጥቼ ነበር፣ ቤትህ መጥቼ ነበር፣ አሁን ስራ ገበታ ላይ መጥቻለሁ። አትፍራ፣ ስሙ ይባረክ። ሁሌ የሚያጽናና ጰራቅሊጦስ የሚለው ቃል የላቲን ትርጉሙ ከአጠገብ ያለ ወዳጅ ተብሎ ተተርጉሟል። ከአጠገብ አብሮ ያለ ሁሌ አይዞ የሚል። ጳውሎስን ትዝ ይላችኋል። ወደ ሮም ሲሄድ በወታደር ታጅቦ አትፍራ፣ ከአንተ ጋር ነኝ፣ ስሜን በአንተ አከብራለሁ። ኢየሱስ አጠገቡ መጣ። አትፍራ፣ ጌታ ይባረክ። አትፍራ። ደግሞ ይኸው ልክሃለሁ። የት ሰው አጥማጅ አደርግሃለሁ። በልምድህ የምታውቀውን ሳይሆን አዲስ ነገር፣ ጥርስህን የነቀልክበት ሳይሆን እኔ የምሰራውን ስራ። ጌታ ይባረክ። መጣና አንድ ጊዜ ኢየሱስ እኛን ሰብስቦ ነው የመከሩ እርሻ ውስጥ ከእሱ ጋር ሰራተኞች አድርጎ የጠራ። ይደነቃለሁ። እንደዚህ ሰባራ ሰው፣ ሰንካላ ሰው። ስብከት የሰውን ኃጢአተኝነት ብቻ ገልጦ የሚያቆምም አይደለም። ለሰው የዘላለም ሕይወት ተስፋ መስጠት አለበት፣ ማሳየት አለበት፣ መንገድ መጠቆም አለበት። ሰው አዝኖ ስብር እንክት ድቅቅ ብሎ መሄድ የለበትም። ደግሞ ቀና የሚያደርገው ነገር ያስፈልገዋል። አትፍራ፣ እኔ አሳ አጥማጅ ብቻ አይደለም ደግሞ ይሄን አስትቼ የሰው አጥማጅ አደርግሃለሁ ሲለው ወደምፈልገው ሐሳብ ልምጣና ታንኳዎችንም አቤት ምኖችንም ወደ ምድር አድርሰው ሁሉን ትተው ምን ትተው እስቲ ተርጉሙልኝ። ምን ምን ሊሆን ይችላል? የሚመጣ ነገር ስላለ ነው። በኋላ ታንኳ፣ አሳ፣ መረብ እነዚህም ብቻ ያዙልኝ። እዚህ ጋር ይመጣላ። ሁሉን ትተው ምን አሉ? ተከተሉ። ልክ ነው። ኢየሱስን ስንከተል ራፊ ልክ እንደ ሐናንያና ሰጲራ ሲታይ ማህበር insured አይደለም፣ የመድን ዋስትና የለውም። ምናልባት ቢበተን የሆነ ነገር አስቀምጠን የሚል ነገር የለውም። ኢየሱስን ስትከተል ሙጥጥ ብለህ ነው የምትከተለው። ግን ወዳጆቼ እና ጴጥሮስ ምናልባት ከጊዜው መልእክት ጋር እንደሚሄድ ስለማመን ነው። ኃጢአተኝነታቸውን ካዩ በኋላ፣ ኢየሱስን ጥለው ከተከተሉ በኋላ፣ ሁሉን ትተው ከሄዱ በኋላ ይሄ ነገር እንደ እንዝርት እየሾረ ይከተላቸዋል። ምናልባት ብዙዎቻችን ሕይወት ውስጥም እንዲህ ነገር ያለ ይመስለኛል። ጌታን ሁሉን ትቼ ተከተልኩት፣ ሁሉን ትቼ እሱን ብዬ ሄድኩኝ፣ አንዴ ለእርሱ ወጣው። ግን ማርቆስ ይህን ነገር የሚያጋልጥ ይመስለኛል። ምዕራፍ 8 ቁጥር 32 ላይ አንዱ የደቀ መዛሙርት ችግር መሲሁን ትተው ሲከተሉት የእሴናውያን ጠባይ በውስጣቸው ስለነበረ መሲሁ የሆነ ቦታ ላይ ነግሶ የተውነውን ነገር ይክሰናል የሚል ነው። መሲሐዊ መንግስት ሲያቋቁም አንድ የሆነ የሚሰጠን የስራ ዘርፍ የስራ ድርሻ አለ የሚል ነው። ክብር አለ፣ ስልጣን አለ፣ ሀብት አለ፣ የሆነ የተደራጀ የሚጠብቀን ነገር ብቻ ግን አለ የሚል ነው። ምዕራፍ 10 ላይ እዚህኛው ክፍል ላይ ያው ኢየሱስን ለብቻ ጠርቶ እንዴት እንደገሰጸው ታውቃላችሁ። አትሞትም ሲለው ምዕራፍ 10 ላይ ኢየሱስ አንድ ነገር አሳየ። ማርቆስ ቁጥር 23 ላይ ባለጠጋ ወደ እግዚአብሔር መንግስት አይገባም ሲላቸው በሁሉም ልብ ምን መጣ? እንዴ ታዲያ እኛ ሁሉን ትተን ተከትለን የለ እንዴ እኛ ራሱ ከስረናል ማለት ነው የሚል ዘይቤ ያለው ጴጥሮስ ይናገራል። እንግዲያስ ማን ሊድን ይችላል ተባባሉ ይልና ኢየሱስ ተመለከታቸውና ይህ በእግዚአብሔር ዘንድ እንጂ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ሁሉ ይቻላልና አለ ካለ በኋላ ጴጥሮስም እነሆ እኛ ሁሉን ትተን ተከተልን ይለው ጀመር። ጌታ ኢየሱስ ምን እያልክ ነው? እኛ ሁሉን ትተን ተከተልን። ሰው ምንድነው ትርፋችን? ምንድነው እርባናችን? ምንድነው የሚጠብቀን? ምንድነው ልናገኝ የሚገባው ቀጣዩ ነገር ምንድነው? ይለው ጀመር ማለት የአንድ ጊዜ አይደለም፣ የሚደጋገም ነገር ነው። ሁሌ ያነሳል ማለት ነው። ምን ሊሆን ይችላል? ምን ሊገኝ ይችላል የሚል ኢየሱስ ዝርዝር አመጣ ማለት ነው። ስለኔ ይሄን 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 የተወ ይሄን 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 ከስደት ጋር በመንግስተ ሰማያት 100 እጥፍ ያገኛል። ከተጠቀሱ ዝርዝሮች ውስጥ ደስ የሚለኝ እላይኛው ሚስቱን የተወ የሚል አለ፣ እታችኛው ግን ሚስት ያገኛል የሚል አላየውም። እናት ልናገኝ እንችላለን። እኔ እናቴን በወንጌል አገልግሎት ምክንያት ባጣ ቦንጋ ብሄድ፣ ሐረር ብሄድ፣ አዲስ አበባ ብመጣ እናት አገኛለሁ። ሚስቴን ግን ባጣ ሌላ ሚስቴ መተካት መብት የለ፣ አልተሰጠኝም። ልጅ ባጣ ልጅ አገኛለሁ። ወንድም ባጣ ወንድም አገኛለሁ። እህት ባጣ እህት አገኛለሁ። ኢየሱስ ይህን ተናገረ። ግን አለ ኢየሱስ በመተው ጉዳይ ለእኔ ሲል ሁሉም በመተው ጉዳይ ብዙ ሰዎች ፊተኛ የነበሩ ኋለኛ ይሆናሉ። በመተው ጉዳይ ለእኔ ሲል አሳ በመተው ጉዳይ፣ ለእኔ ሲል መረብ በመተው ጉዳይ፣ ለእኔ ሲል ታንኳ በመተው ጉዳይ ፊተኛ የነበሩ ወደኋላ ሊመለሱ ይችላሉ። አይመስልም አይደል? አይመስልም እኮ ኢየሱስ ጠርቶ እንደ እሷ ወደኋላ ይመለሳል፣ ይመለሳታል። ይሄንን የዮሐንስ ወንጌል ምዕራፍ 21ን እኔና ትምህርቴን ላጠቃል። የዮሐንስ ወንጌል ምዕራፍ 21 ኢየሱስ ለደቀ መዛሙርቱ ሁለት ጊዜ ከተገለጠ በኋላ የሆነ ነገር ነው። ስንት ጊዜ? ደግሜ ልጠይቃችሁ፣ ስንት ጊዜ? ኢየሱስን ከሙታን ትንሣኤ በኋላ ሁለት ጊዜ ያየ ሰው ወደኋላ ሊንሸራተት ይችላል ብላችሁ ትገምታላችሁ? ምዕራፍ 21 ቁጥር 1 ሲጀምር ግን እንዲህ ነው የሚለው። ከዚያ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው ይላል። ይህ እንደገና ተገለጠ የሚለው ከሙታን ትንሣኤ እንዳይመስላችሁ፣ ከሙታን ትንሣኤ አይደለም። ኢየሱስ ከ3 ዓመት በፊት ደቀ መዛሙርቱን ያገኘው እዚህ ጋር ነው። ከምን ዓመት በፊት? ከ3 ዓመት በፊት ደቀ መዛሙርቱን ያገኘው እዚህ ጋር ነው። ከ3 ዓመት በኋላ ያገኛቸው መጀመሪያ ያገኛቸው ቦታ ላይ ነው። ምን ይሰማችኋል በኢየሱስ ቦታ ብትሆኑ? ከመጠጥ ቤት ያመጣችሁትን ሰው 3 ዓመት ሌሊትና ቀን አገልግላችሁት ከ3 ዓመት በኋላ እዛ መጠጥ ቦታ ብታገኙት ምን ይሰማችኋል? ከዛ ቤት ብዙ አማልክት ካሉበት፣ ብዙ መካከለኞች ካሉበት ሰው ጎትታችሁ አውጥታችሁ ከ3 ዓመት በኋላ እናንተን አገልግሎ መልሶ እዛ ቦታ ላይ ብታገኙት ምን ይሰማችኋል?
የናዝሬቱ ኢየሱስ ስሙ ይባረክ። እንደገና ይመጣል። እንዴት? እንደገና እንደምን ሆኖ? የመጀመሪያ ቀን እንዳገኘን ሆኖ። ኢየሱስ ግን ያሳዝነኛል ይባላል አይባልም? አይደል? አይባልም። ግን ያሳዝነኛል፣ ያሳዝነኛል። እውነት ፍለጋው፣ ክትትሉ እና እዛው ጥብርያዶስ የመጀመሪያ ቀን ፍቅረኞች ናቸው እኮ እንደዚህ አይነት ነገር የሚያከብሩት ፍቅረኛሞች ናቸው። መጀመሪያ የተገናኙበት ቀን ጋብቻ የመሰረቱለት ሄደው ይነሳሉ ፎቶ ይመስለኛል። እኔ ልምዱ የለኝም ይመስለኛል፣ ግን እንደዛ ነው። እና እዛ ቦታ ሄዶ አገኛቸው። ያገኘው ማን ማንን ነው ብንል ይነግረናል። እንዲህም ተገለጠ ሲል ይሄ የመጀመሪያውን ቀን በደንብ እንድናስታውስ ያደርገናል። እንዲህም ተገለጠ ካለ በኋላ ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስም ልጆች ከደቀ መዛሙርቱም ሌሎች ሁለት በአንድነት ነበሩ። ከ50% በላይ ደቀ መዝሙር ማለት ነው። ወደ 7 የሚጠጋ ደቀ መዝሙር የት ነው ያለው? የመጀመሪያው ቦታ ነው ያለው። እንደው የዚህ ዘመን አገልጋዮች ብሎ ተስፋ ቆርጣችሁ መንጋውን በትናችሁ አትሄዱ። በቃ የኔ አገልግሎት fail አድርጓል። እግዚአብሔር በሰው ተስፋ ቆርጦ አያውቅም። እኛ እንኳን በልጆቻችን ተስፋ እንቆርጣለን እንዴ? እኛ በወለድናቸው ልጆች የፈለገ ዱርዬ ቢሆን፣ የፈለገ ማጅራት መቺ ቢሆን፣ እናት አባት፣ እኔ በወንድሜ ተስፋ አልቆርጥም፣ በእህቴ ተስፋ አልቆርጥም። እናቴ ወደኋላ ብትመለስ በእናቴ ተስፋ አልቆርጥም። እንዴት በሰው ተስፋ ማንቆርጥ በእግዚአብሔር እንዴት ተስፋ እንቆርጣለን? ደግሞ እግዚአብሔር የሚያስደንቀው እግዚአብሔር በሰው ተስፋ ይቆርጣል ማለት በጣም እኮ ስላቅ እኮ ነው፣ ስድብ እኮ ነው። እግዚአብሔር በሰው ተስፋ ይቆርጣል ማለት እንደገና ተገለጠ። ፊተኛ ማን ነው? ስምዖን ነው። በጣም የሚያሳዝን ሰው። ደግሞ ዲዲሞስ ከየት መጣ? እኔ የማይገርመኝ ስራው በፊት አልተጠቀሰ። አሁን ሁለተኛ እዚህ ጋር ምን ሊያደርግ መጣ? ካልነካው ያላለ ካልነካው ብሎ ችክክ ምንትክ ያለ ሰው፣ ነክቶ ያመነ ሰው እንዴት አሳ ቦታ ተገኘ? ይገኛል። እንትና እንዴት ተመለሰ? ይመለሳል፣ ይመለሳል። እኛንን የምንደነቀው ኢየሱስ አይደነቅም። እና እሄዳለሁ ሲል ጴጥሮስ እኛም አብረን እንሄዳለን አሉ። ኧረ ተው ጴጥሮስ ተው፣ ጥሩ አይደለም። መሲሁ እኛን የፈለገው ዛጋ ነው። ደግሞ ሁለት ጊዜ ከሙታን መካከል ተነስቶ አይተነዋል። ተው ይመጣል አይሉም አይሉም። ስድስት ሰው በአንድ ሰው ድምፅ ይመራል። ሚዛን ከዋለለ እንዲህ ነው። ትምህርት፣ ልምምድ፣ ህይወት ኢየሱስ ላይ ካልተተከለ አሳ ላይ ሲተከል እንደዚህ ነው። ብዙ ጊዜ የአሳ ትምህርት ቀልድ እንዳይመስላችሁ። አሳ አሳ መረብ ታንኳ፣ አሳ መረብ ታንኳ፣ አሳ መረብ ታንኳ የሚያወሩ ሰዎች አደገኞች ናቸው። የቆሮንቶስ ቤተክርስቲያንን እንደናጠ ታውቃላችሁ። ትንሣኤ ሙታን የሚባለውን ትምህርት የመታ ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ እንግዲህ የኢየሱስ ሙታን ትንሣኤ የለም የምንል ከሆነ ነገ እንሞታለንና ዛሬ በልተን ጠጥተን እንሙት እንደሚሉት ነን ይላል። ያስጥላል። ቀልድ እንዳይመስላችሁ። ለእኛ ነው ብዙ ስሜት የማይሰጠን እንጂ ዋናውን የክርስትና ቱንቢ ትምህርት ይመታል። ሁል ቀን እስቲ ጓደኛችሁን እስቲ ተመልከቱ። ሁሌ ስለ ሽሮ አይነት ብታጠኑ፣ ሁሌ ስለ ስጋ አከታተፍ፣ ስለ ስጋ አጠባበስ ሁሌ ይሄን ብታወሩ ልብ ይደፍናል፣ ልብ ይደፍናል። እና እንደዚህ አይነት ጓደኞችን መቁረጥ ነው። እኔ እንደው ብዙ አልታገስም ደግነቱ። ልብ ሁሌ ይሄን የሚያወራ ሰው፣ ሁሌ ስለ ዝሙት የሚያወራ ሰው እንደዚህ ሳሉት እስቲ ሁሌ ስለ ሐሜት የሚያወራ ሰው ይይዛል፣ ልብ ይይዛል። ከማን ጋር እንደምንውል ምን እንደምናወራ ካልተጠነቀቅን የመሲሁን ትምህርት የሚጋርዱ ብዙ ናቸው። ተመሳሳይ ተመሳሳይ ነገር በሕይወታቸው ሆነ። የዛን ዕለት ሌሊት ምን አልተገኘም። እኔ ይህንን መጽሐፍ ቅዱስ ክፍል ሳጠና ተደንቄያለሁ፣ እውነት ለመናገር ማለት ነው። ይሄ ታምር እንዴት ሁለት ጊዜ ሆነ ብዬ ነው ሳጠና ነገሩ የገባኝ። ከ3 ዓመት በኋላ ተመሳሳይ ስህተት በሕይወታቸው ሆነ። ጌታ አንድ ተመሳሳይ ነገር ወደ ሕይወታችን ሲያመጣ በጣም የሚያሳዝነው በሕይወታችን ትልቅ ጉድለት እንዳለ አስተውሉ። ተመሳሳይ ነገር የዛሬ 7 ወይም 8 ዓመት አካባቢ እዚህ አሃው ዓለም ገና ኮሌጅ ስንማር በተደጋጋሚ ይመጣ የነበረ ነገር ነበር። በተደጋጋሚ የስህተት ትምህርት እዚህ ልባችን ደጃፍ አንኳኩቶ በር ከፍቶ እንዲህ ገብቶ፣ አንዳንድ ጊዜ ሌባ ታውቃላችሁ አይደል? ሰው ከማየቱ በፊት በሩን ይከፍትና አንገቱን እንደዚህ ያስገብቶ ምን እንዳለ ያያል። እንዲህ ገብቶብን ወጥቷል። እንዲህ ከፍቶ በስርዓት ማለት ነው። እኛም ገርበብ አድርገነው እንዲህ ገብቶ የአንዳንዶቻችንን የጌታ ምሕረት አይቶ ተመልሷል። በጣም ደጋግሞ ሲመጣ ግን ለማጥመድ ምቹ ሁኔታ እንዳለ እያስተዋለ እንደሆነ እንዳትረሱ። በተመሳሳይ ሁኔታ ወደ አንድ church፣ ወደ አንድ ቤተ ክርስቲያን፣ ወደ አንዲት አጥቢያ አንድ መልእክት ሲመጣ፣ ተመሳሳይ ውድቀት ሲመጣ እግዚአብሔር የቤተ ክርስቲያኒቱን ድክመት እየተናገረ ነው። የንስሐ ዕድል እያዘጋጀ ነው። የሆነ እንድናስተካክለው የፈለገ ነገር አለ ማለት ነው። በሀገራችን ሁኔታ በተደጋጋሚ በረሃብ ስንመታ፣ በተደጋጋሚ በጦርነት ስንመታ ለምን እንደማንነቃ አይገባኝም። ተደጋጋሚ በተመሳሳይ መንገድ፣ በተመሳሳይ ሁኔታ፣ በተመሳሳይ አይነት ስህተት እና ሌሊቱን አሳ አልያዙም። እዚህም ጋር ሌሊቱ ሙሉ ሲደክሙ ግን አድረዋል። የኢየሱስ ድምፀት ነው ሁል ጊዜ ልብ የሚነካው። ኢየሱስ እዚህ ጋር መጥቶ እንደዚህ እዛኛው ላይ የሌለ አንድ ነገር፣ ልጆች ሆይ፣ ስሙ ይባረክ። ሁሌ ከሱ አይለወጥም። ሁሌ ከኢየሱስ ምን አይልም፣ አይለወጥም። ልጆች ሆይ አንዳች የሚበላ አላችሁን? በጣም ያው የእነሱ መልስ ተመሳሳይ ነው፣ የለንም። ግን እዚህ ጋር ጴጥሮስ አልተከራከረም። እንደዛኛው ለምን እንዳልተከራከረ አላውቅም። ግን መረብ ጣሉ ሲላቸው ምን አሉ ነው የሚለው? ጣሉት ነው የሚለው። አልተከራከሩም፣ ጣሉት። ደግሞ እዚህ ላይ በተመሳሳይ መንገድ የተገለጠው ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ወደ ላይ ወደ ታች ወረድ ብለን ስንመጣ ደግሞ በጣም የሚገርማችሁ ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ ዓሦች ሞልቶ የነበረበት መረብ ወደ ምድር ጎተተ፣ መረቡ አልተቀደደም ይላል። ዝም ብዬ ሳስብ መረቡ እድሳት የተደረገለት ይመስለኛል። ስሙኝ፣ መረቡ እዚህ ጋር ምን አላለም? ያኛው መረብ ምን ሆኗል? ይሄኛው ምን አላለም? ወደ ኋላ ሲመለሱ አድሰው ነው የተመለሱት ማለት ነው። አይመስላችሁም? ተደራጅተው ነው የተመለሱት። ደግሞ በጣም ይገርማችኋል። ቁጥር 1 ላይ ሄዳችሁ ስትመጡ ቁጥር 3 ላይ እንዲህ ይላል፣ ወጥተውም ወደ ታንኳይቱ ገቡ ነው የሚለው። ጴጥሮስ ለካ ታንኳይቱን ምን አድርጓታል? ገለል አድርጎ ያስቀመጣት ነገር ይመስላል። ወደ ቀጥታ መጥተው ነው የገቡት። የኪራይ አይደለም ማለት ነው። ቀጥታ ነው መጥተው የገቡት። ምክንያቱም መጀመሪያ የሱ ነበረ። አያችሁ፣ ሰዎች ወደኋላ ሲመለሱ አመላለሳቸውን አደራጅተው ነው የሚመለሱት። ዝም ብለው አይመለሱም። አስተካክለው ነው የሚመለሱት። ነገሩ እንዳይነካ አድርገው፣ እንዳይቀደድ አድርገው ነው የሚሰሩት። ኢየሱስ ግን ይህን ሁሉ ጥሶ መምጣቱ ይደንቃል። ከሰው ብልሃት፣ ከሰው ጥበብ፣ ከሰው ችሎታ፣ ከሰው ማስተዋል፣ ከሰው ብልጠት፣ ቀበሯዊ ብልጠት፣ ጦጣዊ ብልጠት ኢየሱስ አልፎ መምጣቱ ይደንቃል። ሁሌ የኢየሱስን ስራ ለማፍረስ፣ ለማጥበብ፣ ለመጋረድ የምንሄድበት መንገድ እኮ ብዙዎቻችን እንደዚህ ነው። እንዳይነካ ክብር ሰርተን የራሳችንን ዓለም አስጠብቀን ነው የምንሄደው። ጴጥሮስ አሁንም ኢየሱስን ሲያየው ምንድን ነው የታወሰው? ያው ነው፣ ያው ነው። ምን ኃጢአተኝነት። በቃ ጠንካራ ጠንካራ መንፈሳዊ ነገር ከመጣ ሰው የሚያየው መጀመሪያ የእግዚአብሔርን ሁሉን ቻይነትና የሰውን ደካማነት ነው። ይሄ በጴጥሮስ ሕይወት ብቻ አይደለም። አስቡ አስቡ። እግዚአብሔር አብርሃምን ሲጠራው አብርሃም ከእግዚአብሔር ጋር ስነጋገር ብሎ የሚጀምረው ምንድን ነው? አመድና ትቢያ ወደ ራሱ ነው ያየው። ሙሴን እዩ። እግዚአብሔር ሙሴን ሲጠራው እንዴት ነው ያለው? ኦ አለው አላለም። ኢዮብን እዩ፣ ዳዊትን እዩ፣ ራሱ ጴጥሮስን እዩ፣ ድንግል ማርያምን እዩ። እግዚአብሔር የጠራቸው ባሪያዎቹ ሲጠሩ እንደ ምልአት ወይም ሙሉ ፍጽምና እንዳላቸው አይደለም፣ ታች ዝቅ ብለው ነው የሚመጡት። እዚህ አሁን ቲቪ ላይ እንደምናየው ልክ አጋንንት አውጥቶ ጀነን ብሎ እንደሚቆመው አይደለም ማለት ነው። ከዚህ በፊት አንስቼ እንደሆነ አላውቅም። የዛሬ 9 ዓመት አካባቢ ኤልሻዳይ ቲቪ ቁጭ ብዬ ሳይ በጣም ይገርማችኋል። አንድ አገልጋይ አጋንንት ያወጣና አጋንንቱ አንተ እኮ አስቸገርከን ይላል። ጌታ ነው ይላል። ይከላከላል ሰባኪው። አንተ በአንተ ትእዛዝ ነው የምንወጣው፣ በጌታ ኢየሱስ ስም ነው የምትወጣው ይላል። ይከላከላል፣ ሰባኪው ይከላከላል። ሆን ብሎ ግን ጋኔኑ ምን ያደርጋል? ሊያጠቃው ይፈልጋል ማለት ነው። ሊሰብረው፣ ትምክህት ሊያደራጅ ሊገነባ ይመጣል፣ ይከላከላል።
ተገልብጧል መሰለኝ አሁን መርሁ። አንተ አላስቀመጥክም። Yeah, yes፣ አዎ፣ በአንተ ጸሎት ነው። Yes፣ ሰማችሁ? ጌታ ከምድራችን ላይ ይስበረው። ከንቱ ትምክህት፣ ማይረባ፣ ኢየሱስን የሚጋርድ፣ ስጋ ለባሽ የሚያልቅ ፈራሽ ሙስና የሚገዛውን ስጋ፣ መፍረስ መበስበስ የሚይዘውን ስጋ ከፍ አድርጎ በእግዚአብሔር ስጋ ላይ በእግዚአብሔር ስራ ላይ ሊያሞላቅቅ ሊያቀማጥል የሚሻ እሱ ከምድራችን ይሰበር። ይደንቀኛል። ቀጥሎ አላወቁትም ኢየሱስን። የሚያሳዝነው part እሱ ነው። ጌታ የሚወደው ሐዋርያ ነው። ጌታ እኮ ነው አለ። ዝማሬ ናት አይደል ይቺ ነገር? ኢየሱስን በአሳ ማወቅ በጣም ያማል፣ በጣም ያማል። ኢየሱስን በአሳ ጌታ እኮ ነው ማለት ያማል፣ እውነት ያማል። ኢየሱስን በሕይወታቸው ላወቁ ሰዎች በአሳ መሸንገል ያማል፣ ያማል። እውነት እኛን የመሲሁ መንግስት ውስጥ ያለንና የርስቱ ተካፋይ ለሆን ነው ለእኛ ወገኖቼ አሳ መስበክ ንቀት ነው። ክብር መስበክ በጣም ንቀት ነው። ኢየሱስ እልፍ ያደርገን። ከበሉ በኋላ ኢየሱስ ጥያቄ ጠየቀ። መቼም ያው ማትፈልጉትን ሰው ምንድን ነው የምታደርጉት? ዝም ብዬ ሳስብ እንደዚህ ያስባለሁ። በጣም የሚያስቸግራችሁን ሰው፣ በጣም የሚያስቸግራችሁን ሰው ቤት ጠርታችሁ ምን ልትሉት ትችላላችሁ? በጣም ጣፋጭ ምግብ አቅርባችሁለት አንተ እኮ ያደረግከኝ ነገር ብትሉ ሰውየው ትን ላይለው ይችላል ብላችሁ ትገምታላችሁ? ኢየሱስ አሁን ምሳ እየበሉ እያለ ጴጥሮስ ትወደኛለህን አለው። ደግሞ ያለው ከነዚህ ይልቅ ምን ትለኛለህ? እኔ አልቅሻለሁ። እውነት ለመናገር ይሄንን አንድ ትርጉም ላይ አይቼ ከነዚህ ይልቅ ያለው ከአሳ ይልቅ፣ ከመረብ ይልቅ፣ ከታንኳ ይልቅ እኔን ትወደኛለህ ነው ያለው። ብዙዎቻችን ትርጉሙ ተዛብቶ ስለተነገረን ከሌሎቹ ሐዋርያት ይልቅ ትወደኛለህ ያለ የመሰለን። ኢየሱስ ግን ያለው እንዲህ ነፍስህ ከተቆረሰችለትና አንዳች ቅርቃር ውስጥ እንደገባ ነገር ነፍስህ ከተጨነቀችበት ከአሳ ይልቅ እኔን ትወደኛለህ፣ ከመረብ ይልቅ እኔን ትወደኛለህ፣ ከታንኳ ይልቅ እኔን ትወደኛለህ። ሰዎች እንዴት ታንኳ ያስበልጣሉ ያስበልጣሉ። ሰዎች እንዴት አሳ እንዲሁ በሬ እንኳን ይሁን እስቲ በሬ ሲሆን ቢያድር ጥቅም የሌለው ነገር፣ ከውሃ ቢወጣ ሕይወት የሌለው ነገር በሱ ኢየሱስ ይለወጣል። ጴጥሮስ ዝም ብዬ ሳየው ዓይኑ አቀርዝዞ አንገት ደፍቶ በኢየሱስ ፊት የቆመ ይመስለኛል። ስብር ብሎ እንክት ብሎ በቃ በስሜቶቹ ስንቴ ነው የተሳሳተው ጴጥሮስ? ስንቴ ነው የተሳሳተው? ሆን ብሎ ደግሞ እኮ ኢየሱስ ወንድሜን ስንት ጊዜ ይቅር ልበለው ሲል ጴጥሮስ ኢየሱስ ምን ብሎታል? 7 ጊዜ ነውን ሲል እኛ ቆጥረን 7 ጊዜ 70 ማለት 490 ነው። አይደለም፣ ኢየሱስ እንደዛ አይደለም። በቃ እርሳለት፣ አንድም እንኳን እንዳታስበው ነው። ኢየሱስ ጴጥሮስን ስንት ጊዜ ነው የሚረሳለት? ኦ እግዚአብሔር ይባረክ። እና በመከተል ጉዳይ ወዳጆቼ ቅድም እንዳልኳችሁ ብዙ ሰዎች ፊተኛ ብቻ አይደለም የሚሆኑት፣ ኋለኛ ሊሆኑ ይችላሉ። እና ጴጥሮስ በጣም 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 ከተለወጠ በኋላ መንፈስ ቅዱስ ወርዶ ከነካው በኋላ የሐዋርያት ሥራ ምዕራፍ 3 ላይ አንድ የሆነ ሰው አይኑን ቁልጭ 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 እያደረገ የኔ ቢጤው ሳንቲም ሲለምነው ጴጥሮስ ምን አለ? ኢየሱስን ሲጎተጉተው እየተከተለ ሲጎተጉተው ጌታ ሆይ ምን እናገኛለን ሲል የነበረው ያ ጴጥሮስ መንፈስ ቅዱስ መጥቶ ሁለንተናውን ነክቶ ነክቶ አእምሮውን፣ አሳሰቡን፣ ንግግሩን፣ ልቡን ሁለንተናውን ከለወጠው በኋላ ምን የለኝም ኢየሱስ እንጂ ምን የለኝም አሳ የለኝም፣ ታንኳ የለኝም፣ መረብ የለኝም። ያለኝ ግን ምንድን ነው? ኢየሱስ፣ እሱን እሰጥሃለሁ። ጌታ ይባረክ። አዎ ምንሰጠው የለንም። ዛሬም ለተጎዳው፣ ዛሬም ለተሰበረው፣ ዛሬም ለወደቀው ዓለም፣ ዛሬም ወደኋላ ላፈገፈጉ ወንድሞቻችን የምንሰጠው ሌላ ነገር የለንም። መሲሁን ነው የሚያሳርፈው፣ የሚደግፈው፣ የሚያጽናናው፣ ሰብሮ የሚያስቀረው፣ የራሱ ገንዘብ ሲያደርግ ዋጅቶ ለራሱ የሚያደርገው እሱን ጌታ ይርዳን።